ሰላም ለሁላችሁም ይሁን። ዘካርያስ ነኝ። ያው እንደተለመደው ከኦርቶዶክስ መዝሙር መስረቅ እየበዛ መጥቷል። ከዚህ በፊት በተደጋጋሚ አሳይቻለሁ፣ በተደጋጋሚ ተናግሬያለሁ። ፕሮቴስታንት መዝሙረኞች ከኦርቶዶክስ ብዙ መዝሙር ወስደው የራሳቸው አስመስለው በግዴለሽነት ለንግዳቸው፣ ለእውቅናቸውና ገንዘብ ለመሰብሰብ ተጠቅመውበታል።
ኃጢአተኛው ድንኳን ቅዱሱ ቆመሃል፣ ልጄ የት ናት ብለህ እኔን ፈልገሃል።
ኃጢአተኛው ድንኳን ቅዱሱ ቆመሃል፣ ልጄ የት ነው ብለህ እኔን ፈልገሃል።
እንኳንስ አርገህ ጌታዬ ሙሉ ሰው፣ ድሮም ይሄን ነው ልቤ የሚናፍቀው።
ባገኘኸኝ ጊዜ ሸፍናኝ በለሷ፣ ከፊት ያነበብኩት ፈጽሞ አይረሳ።
እንዲህ እያለ ነው የሚቀኘው ውስጤ፣ ኢየሱስ ክርስቶስ መብልና መጠጤ።
አሁን ደግሞ እነዚህኞች ወስደው ሰርተዋል። ምን ማለት ነው? እንግዲህ እንደሚታወቀው ሕጉ የትኛውንም ዜማ ያለ ባለቤቱ ፈቃድ ወስዶ የራስ አስመስሎ መስራት በሀገራችን ሕግ እንደተደነገገው ወንጀል ነው።
በሀገራችን የቅጂና የተዛማጅ መብቶች ጥበቃ ለማድረግ የወጣ አዋጅ አለ። በአዋጁ ላይ የ audio visual ስራዎች፣ የሙዚቃ ስራዎች በህግ ጥበቃ የተደረገላቸው እንደሆነና በዛ አዋጅ ጥበቃ የተደረገላቸውን መብቶችን የጣሰ ሰው ወይም ደግሞ የተላለፈ ሰው በፍትሐ ብሔርም በወንጀልም ተጠያቂ እንደሚሆን ተደንግጎ ይገኛል። የወንጀል ተጠያቂነትን በተመለከተ ከ5 ዓመት እስከ 10 ዓመት በሚደርስ ጽኑ እስራት የሚያስቀጣ እንደሆነ፣ ይኸውም ሆን ብሎ የፈጸመ ሰው እንዲህ ያለ ቅጣት እንደሚጠብቀው ተደንግጎ ይገኛል።
በሕግ ስለማይጠየቁ ዝም ስለተባሉ ማንም እየተነሳ የኦርቶዶክስን ዝማሬዎች እያነሳ የራሱ እያስመሰለ ይፈምስበታል፣ ይታወቅበታል። ስለዚህ አሁንም በሕግ በኩል ያላችሁ ሰዎች ይህን ነገር ዋጋ ልታሰጡት ይገባል። ዋጋ አሰጡት።
በጎል ሰብአ ሰገል፣ በጎል ሰብአ ሰገል፣ በጎል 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 ሰብአ ሰገል ስገድለቱ፣ በጎል ሰብአ ሰገል ስገድለቱ፣ በጎል ሰብአ ሰገል ሰገድለቱ፣ በጎል ሰብአ ሰገል ስገድለቱ፣ በጎል ሰብአ ሰገል ስገድለቱ፣ በጎል ሰብአ ሰገል ስገድለቱ።